እንደምን ሰነበታችሁ የህብረታችን ፕሮግራም ተከታታዮች፣ ዛሬ ደግሞ እንደገና በመገናኘታችን በጣም ደስ ብሎኛል። ባለፈው ሳምንት የተወያየንበትን ርዕስ ታስታውሳላችሁ። መሬት ላራሹ የሚለው የሀገራችን ታሪካዊ ጥያቄ፣ የአብዮት ጥያቄ፣ ዛሬም ያ ጥያቄ እንደገና ሊነሳ እንደሚገባው፣ እንደገና articulate ልናደርገው እንደሚገባ ይሄ ትውልድ እና የድህረ አብይ አህመድ፣ የድህረ የዚህ መንግስት ጥያቄም ሆኖ ይሄ ትውልድ ሊያነሳው እንደሚገባ ተወያይተን ነበረ። እንግዲህ በዛን ጊዜ ከተነሱት፣ በተለይ በተማሪዎች እንቅስቃሴ ጊዜ ከተነሱት የአብዮት ጥያቄዎች መካከል ሌላኛው ደግሞ ጥያቄ የብሔር ጥያቄ ነው። የምታውቁት በጣም አጨቃጫቂና አነጋጋሪ አወዛጋቢ የሆነ ሆኖ ነው የቆየው። በተለይ እስካሁንም ደግሞ ለብዙ ችግሮች የዳረገን ጥያቄ ስለሆነ ይሄንን ጥያቄ በድህረ አብይ ጊዜ በተለይ እንዴት ነው የሚታየው? የአብዮት ጥያቄ ወይም ደግሞ የለውጥ ጥያቄ ሆኖ መቀጠል የለበትም ወይ በሚለው ፍሬ ሀሳብ ላይ ነው ዛሬ የምንወያየው። እኔ አብዮት የሚለው ነገር ሲነሳ በቀደም አንድ ወዳጄ ያስደነግጠኛል እንደው አለኝ። እኔ አብዮት በመሰረቱ ባለፈው ያነሳሁት ጉዳይ ነው። አብዮት ማለት ዝም ብሎ መጫረስ አይደለም። እኛ ጥሩ memory ስለሌለን ነው አብዮት ልጇን በላች፣ አብዮት የብዙ ሰው ደም ጠጣ የሚለው ነገር ያ ያለፍንበት ጎዳና ስለሚያስፈራን ካልሆነ በስተቀር አብዮት በግለሰብ ሕይወትም ይካሄዳል እኮ። ግለሰቦች አንዳንድ ጊዜ ይወስኑና ታላላቅ ለውጦችን በሕይወታቸው ላይ ያውጁና የአስተሳሰብ ለውጥ፣ የአመለካከት ለውጥ ያደርጋሉ። የባህሪ ለውጥ አዋጅ ያውጃሉ። የማይገባ ነገር ሲያደርጉ የነበሩትን ቀጥ አድርገው ያቆማሉ። ስር ነቀል ለውጥ ያደርጋሉ። አብዮት በግለሰብ ሕይወትም ሊካሄድ ይችላል። በተቋማትም ሊካሄድ ይችላል። ተቋማትም እንደዚሁ ይከስሩና ብዙ ዋጋ ይከፍሉና ተነስተው ትላልቅ ለውጦችን ያደርጋሉ። ከ reformation ከምንለው በላይ ማለት ነው። ገዘፍ ያሉ ለውጦችን ያደርጋሉ። እንግዲህ በኢትዮጵያ ሁኔታ reformation በምንለው፣ ተሃድሶ በምንለው የሚለወጡ ጉዳዮች አሉን። ጉዳዮቻችንን መለየት ነው እንግዲህ። እነዚህ እነዚህ ጉዳዮች በተሃድሶ የሚለወጡ ናቸው። እነዚህ እነዚህ ጉዳዮች ደግሞ በሚያድግ ዴሞክራሲ፣ ዝግ እያለ በሚያድግ ዴሞክራሲ እየተፈቱ፣ በጊዜ እየተፈቱ የሚሄዱ ናቸው። እነዚህ ግን quickly መውጣት አለብን የምንላቸው ደግሞ አብዮት የምናካሄድባቸው ጥያቄዎች አሉን ኢትዮጵያውያን። ስለዚህ እነዚህን የመለየት ነገር ያስፈልገናል ማለቴ ነው። እና አብዮት ስል ብዙ አንዳንድ ሰው ባይደነግጥ ጥሩ ነው። እኔ በለውጥ ማዕቀፍ ውስጥ እዩት ለማለት ነው። ለውጥ፣ ግዙፍ ለውጦች፣ ስር ነቀል ለውጦች ለማለት ነው። እንግዲህ የዚህ የብሔር ጥያቄን ጉዳይ እናንሳ ወገኖቼ። ብሔር ጥያቄ፣ የብሔሮች ጥያቄ ይባላል። ባለፈው ጊዜ የመሬት ጉዳይን ስናነሳ ብዙ ጊዜ አመለካከታችን እኛ ኢትዮጵያ ውስጥ ብቻ ሳይሆን ይህ የመሬት ጥያቄ ዓለም አቀፋዊ ይዘቱ ምን ይመስል ነበረ፣ በዓለም ደረጃ ሌላው ሕዝብ አንስቶት ነበረው ይሄንን ጥያቄ የሚለውን ስንመረምር የተወሰኑ ሀገሮችንም አንስቼላችኋለሁኝ። የ Land to Tillers የሚባል ንቅናቄ ፈጥረው የመሬት distribution ወይም የመሬት ስርጭትን፣ ከዛም አልፎ ደግሞ የመሬት ባለቤትነትን ጥያቄ ይዘው ተነስተው ታግለው የመሬትን ጥያቄ እየፈቱ እየፈቱ መጥተዋል። አሁን በዓለም ላይ ከተፈቱ ጥያቄዎች መካከል አንዱ የመሬት ጥያቄ ነው። Property right የሚባለው፣ የንብረት መብት የሚባለው በብዙ ሀገሮች ዋና ጉዳይ ነው። በህገ መንግስት ይተከላል። ዜጎች በዚህ ጉዳይ ላይ ሀሳብ አይገባቸውም። እንግዲህ የአፈጻጸም ጉዳይ ላይ አንዱ ሀገር ከአንዱ ሀገር የተሻለና ሌላው ደግሞ ደከም ያለ ሊሆን ይችላል። ግን በመርህ ደረጃ የዚህ የመሬት ጥያቄ ብዙ ዓለም ተሻግሯል፣ ፈቶታል ማለት ነው። እና ኢትዮጵያ ግን አብዮቱ ወይም ደግሞ የለውጥ ጥያቄ፣ ግዙፍ የለውጥ ጥያቄ ሆኖ ዛሬም እንዳለ ተመካክረን ነበር እና እሱ የዓለም ጥያቄ ነበር። የብሔሮች ጥያቄ የሚባለውስ እንደዚሁ የዓለም ጥያቄ ነበር ወይ ከሚለው እንነሳ። ሶስት ጉዳዮች እናነሳ ዛሬ። አንደኛው የብሔር ጥያቄ የሚባለው በዓለም ደረጃ ያለውን ታሪክ እና አሁንም ያለበትን ሁኔታ በተለይ አፍሪካን ላይ ትንሽ ትኩረት ሰጥተን እንወያያለን። ሁለተኛ የኢትዮጵያ የብሔር ጥያቄ መመርመር አለበት የሚል ነው። እሱን አተኩረን ዛሬ ላይ ያለበትን ሁኔታ እንመለከታለን። ሶስተኛው ድህረ አብይ ይህንን ጥያቄ ይዘነው ተሻግረን ሄደን ለውጥ ሲመጣ እንግዲህ መንግስት ዛሬም ሊሄድ ይችላል፣ ነገም ሊሄድ ይችላል፣ ከነገ ወዲያም ሊሄድ ይችላል።
የምናውቀው ነገር የለም። ግን ይሄ ጥያቄ ምንድን ነው የሚሆነው የሚለውን መወያየት አለብን። ብዙ ጊዜ አንዳንድ ወገኖቼ ምን ሲሉ ሰማለሁ፣ ወቅታዊ ጉዳይ ላይ ብቻ መጣድ እንዳለብን ያስባሉ። ይሄ የተሳሳተ አስተሳሰብ ነው፣ ጥሩ አይደለም። ሀገር እኮ ነው፣ ሀገር እኮ ነው፣ ስለ ሀገር ነው የምናስበው። ስለዚህ መሰረታዊ የሆኑ ችግሮች የሚፈቱበት ላይ ደግሞ እንደዚህ ሰከን ያለ ውይይት ያስፈልገናል። በየመስኩ ምሁራንም ሀሳብ ሊያቀርቡ ይገባል፣ ጽሁፎች ሊያቀርቡ ይገባል። እና ነገ የምንገባበት ቤት ይዘናቸው የምንነሳ ጥያቄዎች፣ ህገ መንግስት ማሻሻያ ሲመጣ እኮ የሚሻሻሉባቸው አቅጣጫዎች አሁን ነው መሰራት ያለባቸው። ቀድመን ቤቱን መስራት ያስፈልጋል። እና ስለዚህ ትግላችን ሁለት ነው መሆን ያለበት ማለት ነው። በአንድ በኩል የዚህ activism ኡ ስራ መስራት ያለብን፣ ትግሉን ማጧጧፍ አለብን። ፋኖም ወጥሮ ይዟል፣ እየታገለ ነው። በሌሎች ወገኖቻችንም ህዝባዊ እምቢተኝነቱን እየታገሉ ነው ያሉት። ምሁራን በዲፕሎማሲው እየታገሉ ነው ያሉት። ውጭ ሀገር ያለው ህዝብ እየታገለ ነው ያለው። ይህ ሁሉ ገፍቶ የስርዓት ለውጥ ሲያመጣ በስርዓት ለውጥ ጊዜ እንደገና ደጋግመን አንድ ችግር ውስጥ እንዳንቆይ ቀደም ብለን እነዚህ በተለይ የተነሱ ዋና ዋና ጥያቄ የሚባሉትን እንዴት ነው address የምናደርገው ብለን መወያየት ያስፈልገናል። ስለዚህ የዛሬ ውይይታችን አንትንም አጀንዳም ያ ነው ማለት ነው። እንግዲህ የብሔር ጥያቄ ባልኳችሁ ሶስት አቅጣጫዎች እንመልከተው። በዓለም ደረጃ የብሔር ጥያቄ፣ ሁለተኛ የኢትዮጵያ ብሔር ጥያቄ አሁን ምን ላይ ነው? ሲነሳ አነሳሱ departure ኡ ምን ይመስላል? እና ድህረ አብይ ብየዋለሁኝ፣ እሱንም እናነሳለን ማለት ነው። እንግዲህ የብሔሮችን ጥያቄ በዓለም አደባባይ ያያችሁ እንደሆነ በሶሻሊዝም ጊዜ አንድ የተነሳ ጉዳይ ነበረ። ሶሻሊስቶች ያነሱት ነበር ይሄንን ጉዳይ፣ ብሔር nation nationalities የሚባል ነገር ያነሱ ነበረ። እና ይህን የሚያነሱበት አንዱ ምክንያት የነበረው በተለይ ይሄ ጸረ ካፒታሊስት ንቅናቄ ወይም ደግሞ የምዕራቡን ዓለም በተቻለ መጠን በማንነት አያያዝ ላይ እኛ የተሻልን ነን የሚል መልእክት ለማስተላለፍ ይህንን ደጋግመው ያነሱት ነበር። እና ሀገሮችንም ለማሸፈት በተለይ በምዕራቡ ዓለም ውስጥ ያለውን ብዝሃነት በተቻለ መጠን በዚህ በብሔር ብሔረሰቦች በሚባል አይነት አስተሳሰብ ውስጥ በማነሳሳት ሀገሮች እንዳይረጋጉ በማድረግ ወደ ሶሻሊዝም እንዲሸፍቱ ለማድረግ ሙከራ ተደርጎ ነበረ። በእርግጥ የሶቪየት ዩኒየን እንደምታውቁት ሲሰባሰቡ ዩኒየኑን ሲፈጥሩ እነ ዩክሬን፣ እነ ቤላሩስ፣ አዘርባይጃን፣ ኡዝቤኪስታን፣ ካዛክስታን ወዘተርፈ የሚባሉት አንድ ላይ ሲሰባሰቡ በብሔራቸው አይደለም የተሰበሰቡት፣ እንደ ሀገር ነው የተሰባሰቡት። ቀድሞ ሀገር የነበሩ ናቸው። እነዚህ ሀገሮች ተሰባስበው በዓለም ላይ ትልቅ የሚባለውን ሀገር፣ እንግዲህ USSR በወቅቱ በዓለም ላይ ትልቅ ሀገር ከሚባለው ውስጥ በጣም ትልቅ ሀገር ነበር የተመሰረተው። ይህን ሀገር ሲመሰርቱ ህገ መንግስት ሲጽፉ አንቀጽ 17 ይመስለኛል፣ አንቀጽ 17 ላይ ነው የመገንጠል መብትንም አስቀምጠው ነበር። ዩኒየኑን የፈጠሩ፣ ህብረቱን የፈጠሩ እነዚህ ሀገሮች ካልፈለጉ ህብረቱን ጥለው መሄድ ይችላሉ የሚል እኛ ላይ አንቀጽ 39 ላይ ያለው አይነት አሁን አንቀጽ ተክለው ነበር በ USSR ወይም በሶቪየት ዩኒየን ህገ መንግስት ላይ ማለት ነው። እና ግን እነዚህ ስብስቦች ምንም እንኳን ብሔር ተኮር ባይሆኑም ግን በሶሻሊዝም አስተምህሮ ውስጥ እንዳልኳችሁ ይሄ የብሔር ጉዳይ እንዲነሳ ይፈለግ ነበረ፣ እንዲነሳ ይፈለግ ነበር። ዋናው አጀንዳው ያልኳችሁ ከምዕራቡ ዓለም በማንነት አያያዝ የኛ የሶሻሊዝም አስተሳሰብ የተሻለ ነው ለማለት ነው እንጂ የምሩን እንመርምር ከተባለ ሶሻሊዝም እንደውም የራሱ culture ይዞ ነው የመጣው። እንደውም ጎታች እያለ ባህሎችን ሁሉ የሚያጠፋ፣ የራሴ ኢኮኖሚ አመለካከት አለኝ፣ የራሴ ባህል አለኝ ብሎ የተነሳ ነው። ከብዙ ባህሎች ጋር የተጋጨ ነው። ከብዙ ሃይማኖቶች ጋር የተጋጨ ነው። እና ማንነት የሚያከብር ሆኖ ሳለ ሳይሆን ምዕራቡን attack ለማድረግ ይጠቀምበት ነበር እና ያነሳው ነበር ይህን የብሔር ጥያቄ ማለት ነው። ብሔር ብሔር ይል ነበረ። ሁለተኛው የብሔር ጥያቄን በዓለም ላይ ሲያጋግሉ የነበሩት ቅኝ ገዢዎች ናቸው። ቅኝ ገዢዎች ደግሞ ይህንን የባህል ልዩነት የሃይማኖትንም ልዩነት ጨምረው divide and rule የሚባል ከፋፍሎ ለመግዛት እንዲመቻቸው ብሔራዊ ስሜት እንዲኮስስ ለማድረግ ነው። ብሔራዊ unity unified የሆነ struggle እንዳይፈጠር ተቃውሞ እንዳይገጥማቸው፣ እርስ በርስ ግጭት እንዲፈጠርላቸው ይህንን የብሔር ጥያቄ ያነሱ ነበረ። ብሔር የሌለ፣ እንደው የጎላ ብሔር የሌለበትም እነሱ ራሳቸው ይፈጥሩት ነበረ። ልዩነቱን ትርክቱን ጽፈው የብሔር ልዩነት ተነስቷል በዚህ ሀገር ውስጥ ብለው ቡድን እንዲፈጠር፣ ቡድነኝነት እንዲፈጠር፣ ዋናው ዓላማ እንዳልኳችሁ ብሔራዊ ማንነት እንዲኮስስ ማድረግ ነው። አሁን ሩዋንዳ የምትመለከቱ የሁቱን የቱትሲን ታሪክ ወደኋላ ያያችሁ እንደሆነ ያን ያህል በሁለቱ ህዝቦች መካከል የጎላ ልዩነትም የነበረ አይደለም። በባህላቸውም ደግሞ እርስ በርስ የሚያጋጭ ነገርም አልነበራቸውም። ነገር ግን ቅኝ ይገዟቸው የነበሩት ሁለት ሶስት ሀገራት ተፈራርቀውባታል ሩዋንዳ። አንዱ ይጠቀሙ የነበረው የአገዛዝ ስልት ይሄ እነዚህ ሁቱና ቱትሲ ብሎ በመከፋፈል በማጋጨት ላይ የተመሰረተ ስለሆነ የብሔር ጥያቄን እነሱም ያነሱት ነበር ማለት ነው። ሌላው ጥያቄ በአንዳንድ አካባቢዎች ሀቀኛ የሆነ የባህል እኩልነት ጥያቄ ይነሳ ነበር። ይሄ cultural assimilation በመቃወም ባህላችን ተዋጠ የሚል ጥያቄ የሚያነሱ ነበሩ። አንዳንዶች ደግሞ በአንድ ሀገር ውስጥ እየኖርን የ assimilation ጥያቄ ሳይሆን የመዋጥ ወይ annexed የመሆን፣ assimilated የመሆን ጥያቄ ሳይሆን እንደውም marginalized ነን፣ ተረስተናል፣ በማዕከላዊ መንግስትም ጨርሶ አያስታውሰንም፣ እንደ ልጅም አያየንም ብለው የብሔር ጥያቄ የሚያነሱባቸውም ዓለሞች ክፍሎች ነበሩ። ሌላው ደግሞ የ socio economic ጉዳዮች marginalized ሆነናል ብለው አንዳንድ አካባቢ ይሄ ጥያቄ ተነስቶ የብሔር ጥያቄ ሆኖ የተነሳባቸው አካባቢዎች አሉ። ሌላው አምስተኛው ምክንያት እንደው በዓለም ላይ ስታዩ የብሔር entrepreneurs የሚባሉት ወይም ደግሞ እነዚህ ነጋዴዎች አሉ። ብሔርን መሰረት በማድረግ፣ ማታገያ በማድረግ፣ የዛ መሪ በመሆን የግል ኑሯቸውን የሚያከናውኑ ሰዎች በየምድሩ ይነሱና እነሱም እንደዚሁ የብሔር ጥያቄ እንዲራገብ ያደርጋሉ ማለት ነው። እና እንግዲህ ይሄ እነዚህ ምክንያቶች በዓለም ላይ የብሔር ጥያቄ እንዲነሳ ያደርጋል። ከዚህ በፊት ማንነት ፖለቲካ የሚለው ላይ የበለጠ ዝርዝር ጉዳይ አንስቻለሁኝ። ወደኋላ ቪዲዮ የምትመለከቱ ማንነት ፖለቲካ ላይ ልትመለከቱት ትችላላችሁ። ግን ለዛሬ ከዛሬው ጋር የሚሄደውን ነው የተወሰነ ነጥቦች ለማንሳት የሞከርኩት። ከዛ በተረፈ እንግዲህ ዛሬ ላይ ይሄ የብሔር ጥያቄ እንግዲህ በዓለም ደረጃ እንዴት ነው ስንልና በተለይም አፍሪካንም ያየን እንደሆነ ይሄ የብሔር ጥያቄ የሚባለው በሶስት መንገድ ይከሰታል። አንደኛው የባህል እኩልነት የሚል ንጹህ የእኩልነት ጥያቄ፣ cultural equality ጥያቄን ይዞ ነው የሚነሳው። Cultural equality ያስፈልጋል፣ በምድራችን የባህል እኩልነት ይሰማናል፣ ያስፈልገናል፣ እሱ ሊሰማን ይገባል ብለው የሚነሱ አሉ። በሌላ በኩል ደግሞ greater autonomy ያስፈልገናል ጨርሶ፣ እንደውም የራስ ማስተዳደር እንደሚባለው አይነት ማለት ነው። ለእኛ ብሔር የሆነ አውራጃ ወይ ክፍለ ሀገር ወይ ይሰጠን፣ ግን ከዩኒየኑ ሳንወጣ፣ ከዋናው ህብረት ሳንወጣ እዛው ሆነን እኛ እንደዚህ ገንጠል ብለን መኖር እንፈልጋለን የሚሉ አሉ። ሶስተኛዎቹ ጨርሶ መገንጠል ጥያቄ የሚያቀርቡ ናቸው ማለት ነው። እንግዲህ በዓለም ላይ አሁን ከነዚህ ከሶስቱ አቅጣጫዎች በዚህ ሰዓት አሁን ዴሞክራሲ የሚባል መድህን ተገኝቷል። ስለዚህ ይሄ greater autonomy የሚባለው ወይም ደግሞ የሆነ አውራጃ ስጠኝ፣ ክፍለ ሀገር ስጠኝ የሚለው ነገር በዓለም ላይ ቀዝቅዞ የመገንጠል ጥያቄ ደግሞ ጨርሶ almost እየጠፋ ነው ያለው ማለት ይቻላል። በጣም ኮስሷል። ይሄ የ greater autonomy የሚባለውም ደግሞ የአውራጃ የክፍለ ሀገርነት ጥያቄውም እሱም ቀዝቅዞ የባህል እኩልነት በአንድ ሀገራዊ ማዕቀፍ ስር ይፈጠር የሚለው ጥያቄ ግን ጎልቷል። እሱ ብዝሃነት የሚባለውን አስተምህሮ ወልዷል። መጨረሻ ላይ አሁን ብዝሃነት የሚባለው ትምህርት በዓለም ላይ የብዙ ሀገሮች ፖሊሲ ሆኖ ብዙ ፖለቲከኞች ደፋ ቀና እያሉበት፣ ፖሊሲ ለመቅረጽ ደፋ ቀና እያሉበት ያሉበት ጉዳይ በአንድ ሀገር ጥላ ስር የማንነት መከበር እንዲኖር፣ የባህል እኩልነት እንዲኖር ነው። እንግዲህ በአፍሪካ ውስጥ ያያችሁ እንደሆነ እንደው ይሄ ዓለም አቀፍ ሁኔታውን ስናይ ትንሽ አጠቃላይ የሆነ እይታ ይሰጠናል ብዬ ነው። በአፍሪካ ውስጥ ስናይ ብዙ ሀገሮች፣ አፍሪካ ውስጥ ያሉ ብዙ ሀገሮች እነዚህ የብሔር ጥያቄ ያለን የሚሉ አነስተኛ ቡድኖችም ቢሆኑ እያንዳንዱ ሀገር ውጋት አለበት። ይገርማችሁ ውጋት አለበት። ከ30 የአፍሪካ ሀገራት በላይ ወይም አውራጃ ስጡን ወይም ደግሞ ጨርሶ እንገንጠል የሚሉ ንቅናቄዎች አሉ። አፍሪካ ውስጥ ከእንግዲህ 54 ሀገር አካባቢ ናቸው አይደል አፍሪካ ውስጥ ያሉት ሀገሮች። ከነዛ ውስጥ 30 ማለት ብዙ ነው። ወደ 32 33 የሚሆኑ ሀገሮች አንድም ቅድም ያልኳችሁ greater autonomy ያስፈልገናል ወይም ደግሞ ጨርሶ መገንጠል አለብን የሚሉት አነስተኛም ቢሆኑ እንቅስቃሴዎቹ በእነዚህ 30 ሀገራት ውስጥ እንደ ውጋት ሆነው አሉ። ለምሳሌ የሚሆን 10 ሀገሮችን ብቻ ላንሳላችሁ ከአፍሪካ ውስጥ። ለምሳሌ አልጄሪያን ያያችሁ እንደሆነ አልጄሪያ የተረጋጋች ናት የምትባል ሀገር ካብሊያ የሚባል ብሔር የራሱን እድል መወሰን አለበት የሚል ንቅናቄ አለ። እንግዲህ አነስተኛ ንቅናቄ ቢሆንም ንቅናቄ አለ። Government in exile የሚባል ወይም በውጭ ሀገር ያለ መንግስት ሁሉ አቋቁመው ጽሕፈት ቤት ከፍተው ይህንን ጥያቄ አልጄሪያ መንግስት ያቀርባሉ። International community ውም እወቅልን እያሉ ይታገላሉ። ወደ ማዕከላዊ የአፍሪካ ሪፐብሊክ የመጣችሁ እንደሆነ የሙስሊም አመፅ አለ። Republic of Logone የሚባል ሀገር እንመሰርታለን የሚሉ ንቅናቄዎች አሉ። ማዕከላዊ አፍሪካ ሪፐብሊክ ውስጥ ማለት ነው። ግብፅ ውስጥ ያያችሁ እንደሆነ የኮፕቲክ ህዝብ ወይም ደግሞ greater autonomy ያስፈልገናል የሚሉ አሉ። የኮፕቲክ ህዝብ ነን፣ indigenous ነን የሚሉ አሉ። እውቅና እንሻለን ብለው እንቅስቃሴ ያቀርባሉ። ናይጄሪያ ውስጥ ያያችሁ እንደሆነ በዛ ያለ ነው። ብዙም ህዝብ ያለበት ሀገር ነው። እንደምታውቁት ወደ 500 ቋንቋ ያለበት ሀገር ነው ናይጄሪያ። የቤኒን Kingdom መሰረታል የሚሉ አሉ። River State የሚባሉ ደግሞ እንደዚሁ greater autonomy እነሱም እንጠይቃለን፣ ሰፋ ያለ አውራጃ ራሳዊ ማስተዳደር የሚባለው ይሰጠን ይላሉ። አረዋ ሪፐብሊክ እንመሰርታለን የሚሉ አሉ። የኦዱዱዋ ሪፐብሊክ እንመሰርታለን የሚሉ አሉ። አነስተኛ ቢሆኑም እነዚህ እንቅስቃሴዎች ናይጄሪያም ውስጥ ውጋት ናቸው፣ ውጋት ሆነው አሉ። ዛምቢያ ውስጥ ያያችሁ እንደሆነ የባሮትሲ ብሔር መንግስት እንመሰርታለን ያሉ ሚሊሻዎች አሉ። እዛም ንቅናቄዎች አሉ ዛምቢያ ውስጥ። ታንዛኒያ ውስጥ ያያችሁ እንደሆነ ዛንዚባር ያሉ ሸራዚ የተባለ ብሔር አልተካተትንም፣ ስለዚህ እውቅና ያስፈልገናል የሚል አለ ዛምቢያ፣ ታንዛኒያ ውስጥ እንደዚህ አይነት ንቅናቄ አለ። ኡጋንዳ ውስጥ ያያችሁ እንደሆነ ኦኮሊ የሚባል ባህላዊ ንቅናቄ አለ። የካቶሊክ እና የክርስቲያን nationalism የሚባል ንቅናቄም አለ ኡጋንዳ ውስጥ። ኤርትራ እዚሁ ጎረቤት ሀገራችን ውስጥ፣ ወዳጃችን ኤርትራ ውስጥ አፋርና ሳሆ ህዝቦች የመነጠል ንቅናቄ አላቸው፣ ይነስም ይብዛም። ጋና ውስጥ ያያችሁ እንደሆነ ምዕራብ ቶጎ ግዛት የሚል ንቅናቄ አለ። Togoland Restoration Front የሚባል ተቋቁሞ እንደዚሁ ጋና ውስጥም አንድ ውጋት አለ። ናሚቢያ ውስጥ ዛምቢሲያ ይመስለኛል የተባለ ግዛት እንፈጥራለን የሚሉ ወደ 10 የሚደርሱ ብሔሮች ከዛ የተውጣጡ ሰዎች እንደዚሁ ሚሊሻ ፈጥረው አንድ የነጻነት ጦር ገንብተናል ብለው ንቅናቄ አለ ናሚቢያ ውስጥ። ወደ እስያ ሄዳችሁ እንደሆነ፣ አፍሪካ በጣም ብዙ ነው ያሳየኋችሁ። እስያ እንደው አንድ ሁለት ሀገር ላንሳላችሁ። እስያ ውስጥ ባንግላዴሽ ውስጥ ጁማ ብሔር ራስን ማስተዳደር እፈልጋለሁ ይላል። ኩኪ ብሔር ሀገር እሆናለሁ ይላል። ዞጋም የተባለ ሀገር እንሆናለን ይላል። ቻይና ውስጥ የምታውቁት ትቤት የታወቀ የትቤቶች እንቅስቃሴ አለ። በዓለም አቀፍ ደረጃም የታወቀ ነው። ኡይገርስ ይመስለኛል የሚባል የምስራቅ ተርክስታን የተባለ ሀገር እንመሰረታለን የሚሉ ቻይናም ውስጥ አሉ። ላቲን አሜሪካ ያያችሁ እንደሆነ ብራዚል ውስጥ የሰሜን ምስራቅ ነጻነት ቡድን አለ። የደቡቡ ክፍል ነጻነት ንቅናቄ የሚባል፣ ሌሎችም አሉ። ብራዚል መለስተኛ ቢሆኑም ቬንዙዌላ ውስጥ ዙሊያ የተባለ ቡድን ሀገር እንመሰርታለን ሲል ትሰማላችሁ። አለ መለስተኛ ንቅናቄ። አውሮፓ ውስጥ ክሮሺያ ውስጥ ያያችሁ እንደሆነ ኢስትሪያ county የ autonomy እውቅና ጥያቄ ይዟል። ፊንላንድ በጣም የሰለጠነች ሀገር የአላንድ ህዝብ ወይም ደሴት አካባቢ ትመስለኛለች። እሷም እንደዚሁ ሀገር መሆን አለብኝ ትላለች። ጣሊያን ውስጥ ሎምባርዲ የተባለው Republic of Lombardy ይፈጠራል፣ መፍጠር አለብን ይላል። ዓለም ብዙ ዓለም እንደዚህ አይነት ውጋቶች አሉት። ከሁለተኛው የዓለም ጦርነት በኋላ ህብረቶች እየጠነከሩ እየጠነከሩ፣ ሀገራዊ ህብረቶች እየጠነከሩ ቢመጡም ነገር ግን አነስተኛም ቢሆን እንደየሀገሩ ሁኔታ የተለያየ ግዝፈት ቢኖረውም ግን ህብረትን ለማናጋት የሚንቀሳቀሱ የተለያዩ የመገንጠል፣ አንዳንድ ጊዜም ደግሞ greater autonomy የሚባል በቃ ይሄ ግዛት ስጡኝ፣ ግዛት ስጡኝ እና ቀጠን ባለ ሁኔታ ለምሳሌ ሶማሊያ ውስጥ እንዳለው አይነት፣ እንደ ፑንትላንድ አይነት እና ሌሎችም ሀገሮች የሚከሰቱት አይነቶች ጥያቄዎችን ይዘው የሚነሱም አሉ ማለት ነው። እንግዲህ በዛም በዚህም ይሄንን የዓለም አቀፉን ሁኔታ ለማሳየት የሞከርኩት ስዕል ይፈጥር እንደሆነ ብዬ ነው። የዓለም ሀገራት ውጋቶች አሉባቸው። ይሁን እንጂ ግን ዓለም እየተራመደች ነው። ቀደም ያለውን ታሪክ ያያችሁ እንደሆነ አንዳንድ ሀገሮች ሊፈርሱ ይንገዳገዱ ነበር። በጣም ብዙ ታጣቂ ነበራቸው። በተለይ ከአንደኛው የዓለም ጦርነት በፊት የነበረውን ሁኔታ ታውቃላችሁ። ተነስቶ ሀገር መመስረት ይቻላል፣ ቀላል ነገር ነበረ። ከሁለተኛው የዓለም ጦርነት በኋላ የተባበሩት መንግስታት ድርጅትም ዝም ብሎ ሀገር እየተነሱ መመስረት ይብቃ፣ አሁን ዴሞክራሲ የሚባል መድህን መጥቷል፣ ሰብአዊ መብት ማክበር፣ ዴሞክራሲ ስለመጣ በዛ ጥላ ስር ቅድም ያልኳችሁ ኩልል ያለ የባህል እኩልነት ከሆነ የባህል እኩልነትን አንስቶ ለዛ የሚሆን ህግጋትን በመቅረጽ፣ አሰራሮችን በመቅረጽ፣ ተቋማትን በመፍጠር እኩልነት እያመጡ መሄድ በሚያድግ ዴሞክራሲ ችግሮችን መፍታት ነው እንጂ እንደው እየዘለሉ አገር መፍጠር ይሄ ዓለም አቀፍ መረጋጋትንም አያመጣም። Territorial integrity በዓለም ላይ መከበር አለበት የሚል ነገር እያየለ መጥቶ እነዚህ ሀገሮች ውጋቶች ቢኖርባቸውም ግን እየቀነሱ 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 መጥተው እየተሻለ ሁኔታ ላይ ይገኛል ዓለም። ግን እስካሁን ድረስ ችግር አለ ማለት ነው። የሆነ ሆኖ ወደ ኢትዮጵያ የመጣን እንደሆነ የብሔር ጥያቄ የሚባለው እንግዲህ ኢትዮጵያ ውስጥ ጥያቄው መጀመሪያ እስቲ በ1960ዎቹ አካባቢ ሲነሳ ምንድን ነበር ጥያቄው? የብሔሮች ጥያቄ ማለት ምን ማለት ነው? በኢትዮጵያ ሁኔታ ማለት ነው። ምን ማለት ነው? የኢኮኖሚ ጥያቄ ነው፣ የብሔሮች የኢኮኖሚ ጥያቄ ነው እንዳንል የመሬት ላራሹ ጥያቄ ተነስቷል። የመሬት ላራሹ ጥያቄ ለአማራም ነው፣ ለትግሬም ነው፣ ለኦሮሞም ነው፣ ለደቡብም ነው፣ ለሁሉም ነው። ሁሉም ኢትዮጵያዊ በግማሹ በርስት፣ ግማሹ በጉልት ወይም ደግሞ በተለያየ ብዝበዛ ዘዴ እየተሰቃየ ነው እና የመሬት distribution ኑ መስተካከል አለበት። የመሬት ባለቤትነትም ነው ጥያቄው የነበረው፣ ባይፈታም ግን ገበሬው መሬት ባለቤት ይሁን ነው። እንግዲህ በወቅቱ የነበረው ስለ ኢኮኖሚ ጉዳይ ሲነሳ መሬት ነበር የሚነሳው፣ ትልቁ ሀብት መሬት ነው። ስለዚህ የመሬት ጥያቄ የኢኮኖሚ ጥያቄ ነው እና የብሔሮች ጥያቄ በዚህ ውስጥ አልተካተተም። እንግዲህ ለብቻው ተገንጥሎ ወጣ። የብሔሮች የኢኮኖሚ ጥያቄ ነው እንዳይባል። ሁለተኛው ያ ትውልድ ያነሳው ሌላው ጥያቄ የሚቀጥለው ጊዜ የምንወያይበት የዲሞክራሲ ጥያቄም ነበረ። ህዝባዊ መንግስት ይመስረት የሚለው ጥያቄ ማለት ነው። በዛ ጥያቄም ውስጥ የብሔር ጥያቄ አልተካተተም። ጠቦኛል፣ እኔ እዛ ውስጥ አልገባም፣ ብቻዬን መታየት አለብኝ፣ የብሔር ጥያቄ ተብዬ መውጣት አለብኝ ብሏል ማለት ነው። እንግዲህ በዛ በተማሪዎች ንቅናቄ ውስጥ ይሄ ነገር ጎልቶ ከወጣ፣ በዚህ በመሬት ላራሹ ጥያቄ ውስጥም የማይገባ ከሆነ፣ በዲሞክራሲ ጥያቄ ውስጥ፣ በመልካም አስተዳደር ግንባታ፣ በአሳታፊነት ውስጥ፣ representation፣ የፖለቲካ representation ውስጥ ወዘተርፈም በዛ ዲሞክራሲ ግንባታ ውስጥም ሳይገባ ቀርቶ ለብቻው ከወጣ ይሄ ነገር ተብሎ መጠየቅ ያስፈልጋል። ጥያቄውን ራሱ መጠየቅ ያስፈልጋል ማለት ነው። አንድ የሚባል ነገር አለ። ጥያቄውን ራሱ በደንብ መረዳት፣ ችግሩን በደንብ መረዳት 50% ይላሉ፣ 50% መልስ የማግኘት ያህል ነው ይላሉ። እና በሚገባ articulated የሆነ የህብረተሰብን ነፍስ ያዘለ ጥያቄ ከሆነ፣ ጥያቄው ተመርምሮ የሚመዝን ጥያቄ ከሆነ 50% ያህል ተመልሷል፣ ከመነሻ አሸንፏልና ማለት ነው። ስለዚህ በዚህ ጉዳይ ይህንን ጥያቄ ትንሽ መርመር ማድረግ ይጠበቅብናል ማለት ነው። እንግዲህ በዚያ ትውልድ ጊዜ የብሔር ጥያቄ ሲያነሳ እንዳልኳችሁ በሌላው ዓለም ይህን ያህል የገነነ ጥያቄ አይደለም። እንደ መሬት ላራሹ ጥያቄ አይደለም። መሬት ላራሹ ያልተነሳበት ዓለም የለም። ብሔር የትም ሀገር ነው ያለው። ባለፈው ጊዜ ያነሳሁ ይመስለኛል።
ከ1 እስከ 10 እንኳን የለንበትም እኛ። ናይጄሪያ አፍሪካ ውስጥ እኮ ወደ 500 ቋንቋ እኮ የሚነገርባት ምድር ናት። በጣም ትናንሽ ሀገር የምትሏቸው ሀገሮች በጣም ብዙ በመቶዎች የሚቆጠር ቋንቋ፣ ብሔር እኛ የምንለው ያላቸው ናቸው። እና የለንም ከ1 እስከ 10ም። ነገር ግን የብሔር ጥያቄ በጣም ነው የጎላው ኢትዮጵያ ውስጥ። በጣም በየትኛውም ዓለም ነበር፣ እንዲህ ቀዝቀዝ ብሎ ይነሳ፣ በተለያዩ ጥያቄዎች ውስጥ፣ በዲሞክራሲ ጥያቄ ውስጥ፣ በምን ውስጥ ይመጣል። ለምሳሌ በአፍሪካ ውስጥ አንዳንድ ሀገሮች ተነስቶ ነበረ። እነ ፕሬዚደንት ኔሬሬ፣ እነ ኬንያታ ኬንያ ውስጥ፣ እነ ማንዴላም ራሳቸው የውስጥ ይነሱ የነበሩ አንዳንድ ብሔር ተኮር የሆኑ ንቅናቄዎችን ምንድን ነው ያሉት? አሁን ይቆይ፣ በብዝሃነት ወይም ደግሞ የ nation building ጊዜ፣ በዛን ጊዜ በብዝሃነት አስተዳደር ውስጥ ገብተን እናስተካክለዋለን። አሁን ዋናው ትግላችን ይሄ colonialism ወይም ደግሞ ቅኝ ግዛትን መላቀቅ ነው ያለብን። እነ ኔሬሬ እንደዛ ነበር የሚሉት። ቅኝ ግዛት ላይ ነው ትኩረት ማድረግ ያለብን። ዋናው ጥያቄያችን እሱ ነው። እሱን ከተላቀቅን በኋላ የ nation building ላይ እንመክርበታለን ብለው ነው አፍሪካ ውስጥ አንዳንድ ሀገሮች ያቆዩት። እና ቀስ እያሉ የእውነትም ችግሩን እየፈቱ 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 ነው ያሉበት ሁኔታ። አሁን ይህን ያህል አፍሪካ ውስጥ ቅድም ያነሳሁላቸው ውጋቶች ቢኖሩባቸውም ግን ሀገሩን በጣም ሊያፈርስ የሚችል ከባድ ኃይል ያለው ነገር ሆኖ አይታይም። ኢትዮጵያ ውስጥ ግን ተለይቷል። በጣም ከሯል፣ ግሏል። በጣም በጣም ከሯል። እንደውም ኢትዮጵያ ከዚህ ከቅኝ ግዛት ነፃ የሆነች፣ ራሷንም የፈጠረች ሀገር ስለሆነች ይሄ ጥያቄ ጋብ ሊል ይገባው ነበረ። ሌሎች ጥያቄዎች ይባላል፣ ግን እጅግ በጣም ከሯል። እና ለምንድን ነው የከረረው ኢትዮጵያ ውስጥ፣ ለምንድን ነው የከረረው የሚለው ነገር መታየት አለበት። በእርግጥ ነው አንድ መዘንጋት የሌለበት ነገር የቡድን ጥያቄ የማንነት ጋር ተያይዞ የመጣ ጥያቄ፣ ማንነት ጋር ተያይዞ የመጣ ጥያቄ ሁልጊዜም የዴሞክራሲ ጥያቄ ነው። ይሄ መጥላት ተገቢ አይደለም። የቡድን ጥያቄ ሁልጊዜም ቢሆን ኢትዮጵያ ውስጥ ብቻ አይደለም፣ በመላው ዓለም መነሳት አለበት። እዚህ አሜሪካ ውስጥ እኮ እስካሁን ድረስ እኮ የቡድን ጥያቄ ለመፍታት እኮ ጥረት እየተደረገ ነው ያለው። አላለቅም። የሰው ልጅ የቡድን ጥያቄ ፈቶ እስካሁን አልጨረስም። ገና ብዙ የቤት ስራ ይቀራል። ገና እኩልነት አልሰፈንም በዓለም። እኩልነት ቀስ እያለ በሚያድግ ዴሞክራሲ እየተፈታ፣ በሚያድግ ዴሞክራሲ እየተፈታ የሚሄድ ነገር ነው ማለት ነው። ስለዚህ እንደ ቡድን ጥያቄ ጥያቄው ንጥር ብሎ ከወጣ እና ፍላጎቱ intent ኡ በግልጽ ከታወቀ ይሄ ጥያቄ ሊጣል አይገባውም። እንደው አሁን ያለንበት የኢትዮጵያ ሁኔታ በጣም አስከፊ ከመሆኑ የተነሳ እና ይሄን የብሔር ፖለቲካ ተጠያቂ ስላደረግነው ብሔር የሚባል ነገር፣ እንደው የቡድን መብት የሚባል ነገር ሁሉ እንድንጠላ ሊያደርገን አይገባም። እኛን እዛ ላይ ከባድ ጥንቃቄ እንድናደርግ ነው የዛሬ ዋናው አንዱ ዓላማ። ከባድ ጥንቃቄ፣ ሽግግር ላይ ጥንቃቄዎች ያስፈልጋሉ ከሚል ነው። እና እስቲ ይህን ነገር እስቲ እናንሳው። እንግዲህ የብሔርን ጥያቄ ምንድን ነው፣ ኢትዮጵያ ውስጥ ምን ምን ጥያቄዎች አብረው ታጅለው ነበረ፣ ከዛ ጋራ ምንድን ነው የከረረው ኢትዮጵያ ውስጥ የሚለውን ነገር እስቲ እናንሳ። አንደኛው፣ አንድ አምስት ነገሮች አሉ እንግዲህ። አንደኛውም የባህል እኩልነት ወይም cultural equality የሚባለው፣ የባህል እኩልነት ይምጣ የሚል በንጹህ ሕሊና ኢትዮጵያ ውስጥ እኩልነት ልክ የኢኮኖሚ እኩልነት እንደሚባለው የባህል እኩልነት ይታይ የሚል በንጹህ ሕሊና ይሄንን የሰነቁ ሰዎች ነበሩበት። እንዳልኳቸው ጥያቄያቸው ኩልል ያለ ነው። በቃ በእኩልነት እንዲመጣ፣ በምድሪቱ ውስጥ እንዲመጣ፣ በተባበረች ኢትዮጵያ ስር ይህ ጥያቄ እንዲፈታ ነው አንዳቸው። ሁለተኛው ኃይል ደግሞ ሀገር የመሆን እሳቤ ያለው multinationalism የሚባለው፣ ብዙ ሀገሮች ሆነንም ሰብሰብ ብለን የምንኖርበት፣ ካልሆነ የምናፈርሰው አይነት ህብረት ያስፈልጋል የሚልም ደግሞ አብሮ የታጀለበት ሁለተኛው ኃይል ይሄ ያለበት፣ እነዚህ ሚናቸውን ያለዩበት፣ አብረው የብሔር ጥያቄ የሚሉበት ሁኔታ ተፈጥሮ ነበረ። ሶስተኛው እና በዚህ ጥያቄ ላይ fuel ሊጨምር የነበረው የኤርትራ ጥያቄም ነበረ። የኤርትራ ጥያቄ ብቻውን በአንድ በኩል ይሞካክራል፣ በሌላ በኩል ግን በዚህ በብሔር ብሔረሰቦች ጥያቄ ውስጥ መፍትሄ ያገኛለሁ ብሎ ሲያምን ስለነበረ ያንን የሚያራግቡ ወገኖች ይህንን የብሔር ብሔረሰቦችን ጥያቄ ይጠቀሙበት ነበር።
የኤርትራ ጥያቄ በዚህ በብሔር ብሔረሰቦች ስም ታጅሎ እንዲመጣ፣ ጥያቄው የኤርትራ ብቻ ከሆነ ንጥል ስለሚል፣ የተወሰኑ ኃይሎች ብቻ ስለሚሆኑ ብዙ ሰው በዚህ ጥያቄ ውስጥ እንዲገባ፣ የኢትዮጵያ ብሔሮች ሁሉ ይሄ ጥያቄ ውስጥ ገብተዋል። ስለዚህ እንደገና ኢትዮጵያ reinvent መደረግ አለበት፣ የሚሄደው ይሂድ፣ የፈለገ ይሂድ፣ የሚሰበሰብ ይሰብሰብ የሚል ነገር እንዲመጣ ይህንን ነዳጅ ይጨምርበት ነበር የኤርትራ ጥያቄ። ከሌላው ዓለም ጥያቄ በጣም እንዲጋጋል ያደረገው አንዱ የኤርትራ ጉዳይ ውስጥ የሚጫወተው ጨዋታ ነበር። የኤርትራ ጉዳይ፣ ይህን ጥያቄ ኤርትራን መገንጠል አጥብቀው የያዙ ሰዎች በዚህ በብሔር ብሔረሰቦች ጥያቄ ላይ ነዳጅ ስለሚጨምሩበት ጥያቄው በጣም እየተገነፈለ መጣ። ቅድም ያልኳችሁ እነዚህ ንጹህ የባህል እኩልነት ያስፈልጋል የሚሉም ተድበልብለው አብረው ጥያቄውን ስለሚያራግቡት እና ጥያቄያቸው ኩልል ብሎ ወጥቶ እኛ በተባበረች ኢትዮጵያ ስር ነው ይሄ ጉዳይ ይፈታ ያልነው፣ እኩልነት ይምጣ ያልነው የሚል ሰልፍ ውስጥ ስላልገቡ እና ልዩነት ተፈጥሮ ኩልል ብሎ ስላልወጣ የኤርትራ ጥያቄ በዚህ የብሔር ብሔረሰቦችን ጥያቄ በወቅቱ በጣም እንዲራገብ አድርጎታል። ከመሬት ላራሹም እንደው እኩል በኋላ እየገነነ እየመጣ በጣም ብዙ ነውጥ ውስጥ እንዲገባ ያደረገበት አንዱ ምክንያት የዚህ የኤርትራ ጥያቄ አብሮ በዚህ በብሔር ብሔረሰቦች ጥያቄ ውስጥ ታጅሎ መምጣቱ ነው። አራተኛው የኢትዮጵያ በጣም ስትራቴጂካዊ አቀማመጧ ጋር ተያይዞ የመጣባት ችግር ነው። እንግዲህ ለምሳሌ እንደ ሩዋንዳ፣ ቅድም እንደነገርኳችሁ ሩዋንዳ ውስጥ ቅኝ ገዢዎች ገብተው የሚጠቀሙበት የነበረው ዘዴ ይሄ divide and rule ነው። በቃ ከፋፍለህ ግዛ፣ መከፋፈል ያስፈልጋል። ካልከፋፈልከው ብሔራዊ ማንነቱ የጠነከረ ህዝብ ከሆነ ለመግዛት አይመችማ። ስለዚህ መከፋፈል አለበት እና ያ ነበር የነበረው። ኢትዮጵያ በቅኝ ግዛት አልተገዛችም። ስለዚህ ምንድን ነው የሚያደርጉት? ያደርጉ የነበረው እስካሁንም ያለው አሰራር በተለይ እነዚህ ኢትዮጵያ ላይ interest አለን የሚሉ፣ በጂኦግራፊ መልክዓ ምድራዊ አቀማመጧ በጣም የሚፈልጓት አንዳንድ ሀገራት በውስጥ ጉዳዩ ላይ ጣልቃ ለመግባት የሚችሉት ይሄንን የብሔር ጥያቄን በማራገብ፣ የብሔር ጥያቄ ያላቸውን በልዩ ሁኔታ በመደገፍ፣ በተለያየ መንገድ በመደገፍ፣ ከጎናችሁ ነን በማለት ይሄ ጥያቄ እንዲራገብ ኢትዮጵያ ውስጥ አድርገው ነበር። እስካሁንም እያደረጉ ነው ያሉት። ስለዚህ የብሔር ጥያቄ ነዳጅ በዛበት። በቃ ከእውነተኛው ጥያቄ፣ ቅድም ያልኳችሁ ኩልል ብሎ የባህል እኩልነት ጥያቄ ያስፈልጋል ኢትዮጵያ ውስጥ የሚለው የዲሞክራሲ ጥያቄ ብዙ ነዳጅ በዛበት እና የኤርትራ ጥያቄ መጣ፣ እሱ ያራግበዋል። ከውጭ ያሉ ኃይሎች ደግሞ ኢትዮጵያ ላይ interest ያላቸው ደግሞ እንደዚሁ ጣልቃ ገቡበት፣ ያራግቡታል። እና ልክ በአንድ የሚነድ እንጨት ላይ ዝም ብሎ ነዳጅ ብታደርጉበት እንዴት እንደ እሳቱ እንደሚጋልብ ተመልከቱት። እና ልክ እንደዛ አይነት ሁኔታ ነው ኢትዮጵያ ውስጥ የተፈጠረው። ከዚህ የተነሳ አሁን ኢንተርኔትም ውስጥ ብትገቡ የብሔር ብሔረሰብ ጥያቄ ብትሉ ኢትዮጵያ ነው የምታገኙት። የሚገርማችሁ ነገር በቃ የኢትዮጵያ ጥያቄ ምንድን ነው? ይሄን ያህል የብሔር ብሔረሰብ ጥያቄ ከሌላው ዓለም የተለየ እንድትሉ የሚያደርግ አይነት እንቅስቃሴ የብሔር ጥያቄ ኢትዮጵያ ውስጥ ጎልቶ ይታያል፣ እንዲታይ አድርጓል ማለት ነው። አምስተኛው ደግሞ ብሔርን የትግል መሳሪያ በማድረግ፣ ባለፈው በደንብ ያነሳነው ይመስለኛል። የትጥቅም የፖለቲካ ትግል፣ በትጥቅ ጊዜም ብሔር ተኮር ትግል፣ ፖለቲካ መስርቶ ደግሞ የመድበለ ፓርቲ ስርዓትም ደግሞ እንጫወት፣ በዛው በብሔር በኩል ነው የምንጫወተው፣ በብሔር ተደራጅተን ነው የምንጫወተው፣ ትጥቅ ትግሉንም በብሔር አድርገን ነው የምንታገለው የሚለው መሳሪያ፣ ብሔር መሳሪያ የመሆኑ ጉዳይ፣ ለመሳሪያ ለመሆን በጣም የተጋለጠ ኢትዮጵያ ውስጥ ከመሆኑ የተነሳ የብሔር ጥያቄ ሳይቀዘቅዝ እጅግ በጣም ግሎ አለ ኢትዮጵያ ውስጥ ማለት ነው። እንግዲህ ከሌላው ዓለም በጣም ግሏል። ሌላው ዓለም አሁን ስትጠይቁ ጥያቄው ሌላ ነው። የኢኮኖሚ ጥያቄ ነው። የእኩልነት ጥያቄዎች አሉ። ሌሎች የልማት ጥያቄዎች፣ የማደግ ጥያቄዎች ናቸው። እኛ ጋር የብሔር ብሔረሰብ ጥያቄ የሚባለው ማይበርድ ሆኖ በቃ እስካሁን ድረስ ይኸው በየመድረኩ ይነሳል እና እነዚህ ጉዳዮች ተደማምረው በጥሩ አንድ መሰረታዊ የሆነ የቡድን ጥያቄ እያለ በዛ ላይ የተለያዩ አቀጣጣይ ነገሮች ስለበዙበት የኢትዮጵያ የብሔር ጥያቄ ተቀጣጠለ። ተቀጣጥሎ ብዙ ነገር አጻፈን፣ ብዙ ነገር፣ ብዙ እቅድ አስወጣን።
ብዙ የመንግስት ቅርጽ እንድንፈጥር አደረገን ማለት ነው። እና ይሄ ጥያቄ ገዝፎ ሄዶ በተለይ በ1983 ዓመተ ምህረት የተራገበ መጣ። ከብሔራዊ ጥያቄ ከኢትዮጵያ ሕልውና ሁሉ በላይ ሆነና ህገ መንግስት ሲተከል በኢትዮጵያ ነፍስ ላይ ሰይፍ እንዲያልፍ አደረገ። አሁን ኢትዮጵያ በነፍሷ ላይ ሰይፍ አልፎባት፣ ያ ሰይፍ የምታውቁት ነው፣ አንቀጽ 39 ኢትዮጵያን ሊከፋፍላት ያለ ሰይፍ በህገ መንግስቷ ላይ አለፈባት ማለት ነው። ይሄ የብሔር ጥያቄ የሚባለው የእኩልነት ከሆነ፣ የባህል እኩልነት ከሆነ፣ በእርግጥ በንጹህ ልቦና እነዛ የብሔር ጥያቄ ባነሱ ወገኖቼ ዘንድ፣ ወጣቶች ዘንድ፣ ያን ጊዜ የነበሩ ወጣቶች ዘንድ የብሔር ጥያቄው በእርግጥ የባህል እኩልነት ከሆነ፣ የኢኮኖሚ እኩልነት በብሔር ድርቱ ይምጣ ከሆነ ይህን ያህል ያንን በዲሞክራሲ መመለስ ይገባል። ግን ይህን ያህል ኢትዮጵያ በነፍሷ ሰይፍ ያልፍ ዘንድ ሊፈረድባት ይገባ ነበር ወይ? ስለዚህ ይሄ ጥያቄ አገርን እንዲፈርስ የሚያደርግ ሰይፍ ይዞ ሲመጣ ጥያቄው መስመሩን ስቶ ነበር ማለት ነው። ይህን energy አምጥቷል ማለት ነው። ኢትዮጵያን በሁለተኛ ደረጃ ሊያሰልፋት የተነሳ ኃይል ፈጥሯል ማለት ነው። ኢትዮጵያዊነትን ወይም ደግሞ ኢትዮጵያ እንደ ሀገርም ደግሞ በሁለተኛ ደረጃ በሶስተኛ ደረጃ እንድትታይ የሚያደርጋት የሚጋርዳት ስብዕና ተፈጥሯል። እና ይሄ ስብዕና የተገነባው በዚህ አሁን ባልኳችሁ በእነዚህ ተቀጣጣይ በሆኑ ጥያቄዎች አድጎ ጎልብቶ የመጣ ማንነት ነው፣ የፖለቲካ ማንነት ነው ማለት ነው። እና መስመሩን ስቷል፣ መስመሩን ስቷል ማለት ነው። ኢትዮጵያ ውስጥ እንግዲህ እንደ ሀገር ሀገርን የሚያፈርስ ሆኖ ከመጣ ለመሆኑ የብሔሮች መብትስ የት ነው የሚከበረው? ሀገር ቤት አይደለም እንዴ? በሀገር ላይ አይደለም? መጀመሪያ እኮ ሀገራችንን ማስተካከል አለብን። ብሔረሰቦች መብት እዚህ ሀገር ላይ መከበር አለበት፣ እኩል መሆን አለበት ብሎ ነው መነሳት ያለብን እንጂ አገር ራሱ ይፍረስ ብሎ ሌላ ሀገር ለመመስረት በመሄድ የሚመጣ ምንም የለም። የኤርትራ ጥያቄ አሁን በብሔሮች ስም ተነሳ ብሎ አቀጣጥሎ አቀጣጥሎ ሲሄድ በእርግጥ የኤርትራ ጥያቄ የብሔር ጥያቄም አልነበር። ምክንያቱም ኤርትራ ውስጥ ወደ ስምንት እንደዚህ የሚደርሱ ብሔሮች ናቸው ያሉት እስካሁን። ስለዚህ መመርመር አለበት። ያለፍንባቸው ጎዳናዎች መመርመር መቻል አለባቸው። ዛሬም ያለንበት ሁኔታ መታየት አለበት። ስለዚህ መስመር ስቶ ሄዶ ብዙ ነገር ተላልፎ የብሔር ጥያቄ ክልሉን ሁሉ ጥሶ ራሱንም የሚያጠፋ ሌላም የሚያጠፋ ሆኖ ነው ያለው። የሚያሳዝነው ነገር ይሄ ነው። ለራሱም አልጠቀመም የብሔር ጥያቄ፣ ራሱንም ጥያቄ አልፈታም። የብሔሮች ማንነታቸው የሚከበርበት ሳይሆን የበለጠ በ culture ኣቸው አደጋ ውስጥ የሚገባበት ሁኔታ ነው የተፈጠረው። Horizontal communication የሚያበላሽ ነው። ከዚህ በፊት ያነሳነውን አልደግምም። የብሔር ፖለቲካ መዓት ችግር ነው ያመጣው ኢትዮጵያ ውስጥ። ስለዚህ post አብይ ላይ ሲሄድ ይሄ ጥያቄ እንደምን ሆኖ ነው የሚቀርበው ነው ወይስ ይጣላል? የብሔር ጥያቄ የሚባለው ነገር ቅድም ያልኳችሁ ጥንቃቄ ያስፈልገናል ያልኳችሁ አንዳንድ ጊዜ እንደዚህ አይነት የህይወት ልምድ ቀደም ያሉ ፍትሐዊ የነበረባቸው የሆኑ ጥያቄዎችን ሁሉ እንድንጠላቸው እንዳያደርገን ሀሳብ ይዘናል፣ ሁላችን ይዘናል። ስለዚህ ጥንቃቄ ያስፈልጋል ማለት ነው። እና የብሔር ጥያቄ ወይም የቡድን ጥያቄ በዓለም ላይ ተፈቶ አላለቀም እንዳልኳችሁ እስካሁን ድረስ ጥያቄውን እየፈታ ነው ያለው። ደፋ ቀና እያሉ ነው፣ ጠብ እርግፍ እያሉ ነው በመላው ዓለም ያሉት ይህንን ጥያቄ ለመፍታት፣ እኩልነት ለማምጣት ህጎች ያወጣሉ፣ ፖሊሲዎች ያወጣሉ፣ ትምህርት ያስተምራሉ። ከፍተኛ ጥረት ነው በመላው ዓለም ያለው እና ኢትዮጵያም እዚህ ውስጥ መቆየት አለባት። ቡድኖችን ሁሉ የሚያከብር፣ የቡድንም የግለሰብንም መብት የሚያከብር ህገ መንግስት ሊኖራት ይገባል። ፖሊሲ፣ አሰራር፣ እምነት ሁሉ ሊኖራት ይገባል። ብዝሃነት መከበር አለበት። ስለዚህ ጥያቄው አሁን articulated ነው መሆን ያለበት ማለት ነው። እንግዲህ post አብይ ላይ ይሄኛው ትውልድ እንደገና መርምሮ መዝኖ ያለፉትን ጥያቄዎች፣ ለምሳሌ የመሬትን ጥያቄ ባለፈው እንዳነሳሁላችሁ የመሬት ጥያቄ ተመርምሮ እንደው ላራሹ ለገበሬው ብቻ ሳይሆን የከተማው ሰው የመሬት ባለቤት የሚሆንበትን ጥያቄ ማንሳት አለበት ይሄ ትውልድ፣ የ property right ጥያቄ ማንሳት አለበት ብለን በዝርዝር ባለፈው ሳምንት ተወያይተናል። ልክ እንደዚሁ ይህ የብሔር ጥያቄ እንደገና articulated መሆን አለበት ይሄ ትውልድ በዚህ አሁን ባለው መረዳት ልክ፣ ዓለም በደረሰበት እውቀት ልክ፣ በ globalization ማዕቀፍ ውስጥ፣ በልማት በዴሞክራሲ ማዕቀፍ ውስጥ፣ በአዳዲስ መገለጦች፣ መገለጥ ማለት ይሄ አዲሱ ትውልድ የመጣለት አሰራር አለ፣ እውቀት አለ። በዛ ውስጥ በዛ ማዕቀፍ ውስጥ እያየን articulate አድርገን ይህን ጥያቄ ግልጽ ያልነበሩትን አሁን በደንብ እያበጠርን አበጥረን ኩልል ያለ ጥሩ ጥያቄ የቡድን ጥያቄ አውጥተን post አብይ ላይ ህገ መንግስት አድርገን የምንተክለው፣ ጥሩ መተሳሰሪያ መርሆ አድርገን የምንቀርጸው ጥያቄ ሆኖ መቅረብ አለበት። ተሞርዶ በደንብ ተሞርዶ ተቦርሾ መቅረብ አለበት። ይሄ ጥያቄ ነው። አይጣል፣ ሙሉ በሙሉ የሚጣል አይደለም፣ ግን መቦረሽ አለበት። ምንድነው መስተካከል አለበት፣ መስተካከል አለበት የሚል ነው። እንግዲህ ከዚህ የተነሳ የተወሰኑ ነጥቦች አነሳለሁኝ። ለምን ድህረ አብይ የግዙፍ ግዙፍ የለውጥ ጥያቄ ነው የብሔር ጥያቄ የሚለውን የተወሰኑ ነጥቦች ላንሳ፣ articulate ለማድረግ እንሞክር። አንዱ ጥያቄ አሁን ይሄ የብሔሮች ጥያቄ ቅድም እንዳልኳችሁ ብዙ እሳት በዝቶበት ነዳጅ በዝቶበት ስለነበረ ተቀጣጥሎ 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 የተወሰኑ ሰዎችን አሳብዶ መስዋዕት በልቷል፣ የሀገር መስዋዕት። ስለዚህ መልስ፣ መጀመሪያ አንዱ የብሔር ጥያቄ አሁን መልስ፣ የሀገር መስዋዕት መልስ፣ መመለስ ያስፈልጋል። ይሄ የሀገር መስዋዕት ምንድን ነው ያልን እንደሆነ አገር የሚቆምባቸውን ምሰሶዎች፣ አገራዊ ህብረት ስንመሰርት መዋጮ እኮ አለ ጎበዝ። አገር አሁን ለምሳሌ ግለሰብ እንደ ግለሰብ እኮ የምናዋጣው ነገር አለ። ታክስ እንከፍላለን፣ እውቀታችንን መስዋዕት እናደርጋለን፣ ወታደር ሆነን እንቀጠራለን፣ እውቀቶቻችንን skill ኦቻችንን ሁሉ እንሰጣለን ለሀገር ብዙ ብዙ መስዋዕት እናደርጋለን። ቡድንም እንደዛው፣ ቡድኖችም መሬት አምሯቸው ኮንሶ የሚባለው ብሔር የራሱ መሬት አምሮት፣ ቡርጂ የራሱ መሬት አምሮት ሲፈልግ ይዞት የሚገነጠለው፣ አማራ እንደዛው፣ ትግሬ እንደዛው፣ እንደዚህ ሆኖ ደግሞ ሀገራዊ ህብረት ደግሞ የሚያምረን ከሆነ ይሄ በጣም የተሳከረ ነገር፣ በጣም የተሳከረ ነው። ስለዚህ የብሔር ጥያቄ አልፎ አጥሩን አልፎ ሄዶ ህገ መንግስት ላይ የሀገርን መስዋዕቶች በሙሉ ጥቅልል አድርጎ እንዲበላ ስለተደረገ መልስ ነው አንዱ ትግል። በ post አብይ ጊዜ ህገ መንግስት ሲቀረጽ አንዱ የሚመጣው ግብአት ይሄ ነው። የሀገር መስዋዕቶችን፣ ሀገር የሚቆምባቸውን ካስማዎች፣ ሀገር የሚባለው ትልቅ ድንኳን የሚተከልባቸውን ካስማዎች፣ ይሄ የመሬት ባለቤትነት ጉዳይ የኢትዮጵያ ነው መሬት፣ የፖለቲካ መደራጀት ጉዳይ የኢትዮጵያ ነው። ይሄ የባህልን አይነካም፣ ሃይማኖትን አይነካም፣ ማንነትን አይነካም። እነዚህ የሀገር መስዋዕት ናቸው። ስለዚህ እነሱን እንዲመልስ አንድ ይሄ የቡድን ጥያቄ ሆኖ መነሳት አለበት። ቡድኖች ይህንን ጥያቄ መመለስ አለበት፣ መመለስ አለብኝ ብለው በታማኝነት ይሄ ተገቢ አይደለም፣ ተገቢ ያልሆነ ነገር ወስጃለሁ እና መመለስ አለብኝ ወደሚል ከፍታ ወደዛ ማማ የመሻገር ጥያቄ ሆኖ መቅረብ ያለበት ይመስለኛል። አንደኛው። ሁለተኛው ተመልከቱ እንግዲህ የብሔር ጥያቄ ተብሎ ኢትዮጵያ ውስጥ ተነሳ። ብሔር ተራገበ። እንደዛ ያልኳችሁ የሀገር ውስጥም የውጭም የኤርትራም ጥያቄ ምናምን ነዳጁን በቃ ጨማመሩበትና ቦግ አለ። ብዙ ነገር አይናችንን አሳወረንና በዛ አበድን። በኋላ ደግሞ ህወሓትን መሳሪያ ያደረገው ደግሞ ብሔርን ጥሩ መሳሪያ ነው አለ፣ ለትግል ተጠቀምበት። ስልጣን ላይ ሲመጣም ደግሞ ኧረ ነገር ይሄ ነገር ጠቃሚ ነው፣ ሰውም ብዙ አይጠይቅም፣ እውቀት ብዙ አይጠይቅም፣ ብዙ ማስተማር አይጠይቅም። ዝም ብለህ በየብሔሩ መቀስቀስ ነው። ብሔር ተነካ፣ ሴት ተነካ ስትለው ህዝብ ብድግ ይላል። ስለዚህ ለ mobilization ም ጥሩ ስለሆነ እርስ በርስም ደግሞ ለማጋጨትም ደግሞ ስልጣን ላይ ለመቆየት divide and rule እነዚህ ቅኝ ገዢዎች ይጠቀሙበት የለም እኔም ልጠቀምበት ብሎ መሳሪያ ያደረገው ማለት ነው። ከዚህ የተነሳ ምን ሆነ መሰላችሁ? ዜግነት በቡድን ስልቅጥ ተደርጎ ተዋጠ። የለም በህገ መንግስቱ ውስጥ አሁን ባለቤትነት የለው ምን የለው። ተመልከቱ። አሁን ለምሳሌ ህገ መንግስቱ በቀደም ያነሳ ነው የመሬትን ጉዳይ ያያችሁ እንደሆነ መሬት የህዝቦችና የመንግስት ነው፣ የመንግስትና የህዝብ ነው ነው የሚለው። እንግዲህ ህዝብ የሚባለው እንግዲህ እነዚህ ብሔሮች መሆናቸው ነው። ስለዚህ ተመልከቱ አሁን አበበ የሚባል፣ ከድር የሚባል፣ ጫልቱ የምትባለው እነዚህ በሙሉ ግቢያቸው የብሔር ብሔረሰብ፣ ግቢያቸውን ሁሉ ወስዶ የብሔር ብሔረሰብ ግቢ ነው እና ጫልቱ ምንም ግቢዋ የብሔሮች ግቢ ነው። ይሄ ትክክል አይደለም። ሲበዛ ሰለቀጠው፣ ሲበዛ ዜጋን ዋጠው በጣም።
ዜጋ ይኑረው እንጂ አገር ነው የሚኖረው። ቡድን አገር ነው የሚኖረው እንጂ የሰው ግቢ አይደለም፣ የሰው እርሻ አይደለም፣ የሰው ቅብቅብ አይደለም። በእኛ አካባቢ ቅብቅብ ይባላል፣ እርሻ ማለት ነው። የሰው መስክ አይደለም። ስለዚህ ይሄንን ማስተካከል ያስፈልገናል። ልክ መስመር ማስገባት ያስፈልገናል። የቡድን ጥያቄ ልክ እንዲገባ ዜጋ የራሱ መሬት ይኖረው ዘንድ ይገባል። ኦሮሚያ ክልል ይሁን አንድ ሰው፣ አማራ ክልል ይሁን፣ ትግራይ ክልል ይሁን፣ ማንኛውም ኢትዮጵያዊ በሄደበት የመሬት ባለቤት መሆን አለበት። የግቢው ባለቤት መሆን አለበት። የእርሻው ባለቤት መሆን አለበት። እንዲህ ሲሆን ዜግነት practically በተግባር ህይወት አለው ኢትዮጵያ ውስጥ ይባላል። አለበለዛ ቡድን ነጥቆት የሚቆይ ከሆነ ይሄ አሳሳቢ ነገር ነው። ስለዚህ የቡድን ጥያቄ እንደገና መነሳት መቻል አለበት ማለት ነው። አንዱ ከሚመልሰው ነገር ይሄ ነው ማለት ነው። እንደ ቡድን የማይገባውን ቡድን ሰጥተነዋል ማለት ነው። ስለዚህ ይሄ የብሔሮች ጥያቄ ተነስቶ ይሄንን መመለስ አለበት እና ህገ መንግስታችን ሁለት ነገር መሳት የለበትም ማለት ነው። እንግዲህ የግለሰብ መብትም የቡድን መብትም clearly መቀመጥ አለባቸው ማለት ነው። ይሄ ነው። አሁን በዚህ የዜግነት አብዮት እንቀሰቀሰ። አሁን ያለው የብሔር እንትን አሰራር ሁሉን ነገር የዜግነትን መብት ሁሉ ስለዋጠ ብሔር የዜግነት አብዮት ተነስቷል። የዜግነት አብዮት ተነሳ እና ይሄ የዜግነት አብዮት ደግሞ ጥላቻ ውስጥ እንዳይገባ ነው አንዱ ስጋታችን። ቅድም ያልኳቸው የቡድን መብት የሚባል እንደውም የለም እንዳይል ይላል። ደግሞ አሁን ባለፈው አንዳንድ ሰዎችን ሳዳምጥ ምንድን ነው የቡድን መብት? ቡድን ማለት እኮ እነ አበበ እነ ከበደ እነ ጫልቱ ምናምን ሆነው ተሰባስበው እኮ የፈጠሩት ነገር ነው። አይደለም፣ እንደዚህ አይነት ነገር አይደለም። ቡድን legal personality አለው ብለናል ባለፈው። ህጋዊ ሰውነት አለው። Organizations እንኳን የራሳቸው ህጋዊ ሰውነት አላቸው። የተፈጥሮ ቡድን ደግሞ የሚባሉት እንደ ብሔር ህጋዊ ሰውነት አላቸው፣ personality አላቸው፣ ስብዕና አላቸው። ያ በህግ ሊቀመጥ ሊጠበቅ ይገባዋል። ያን personality ልንጠብቅ ይገባል። ስለዚህ የቡድን መብት የሚባለው በቡድን የሚያዙትን መብቶች እነዛን መጠበቅ ያስፈልጋል። የግለሰብ መብትም እንደዚሁ ኩልል ብሎ መቀመጥ አለበት። ስለዚህ ይሄንን የሚያስታርቅ እንቅስቃሴ፣ ንቅናቄ፣ አብዮት በለው እንግዲህ አንዳንድ የሚደነግጡ ካሉ ይደንግጡ፣ ያስፈልጋል ኢትዮጵያ ውስጥ። እና ይሄ የቡድን ጥያቄ ተነስቶ ግን ጥያቄው በልኩ እንዲመለስ ነው። ጥያቄው በልኩ እንዲመለስ ራሱን አውቆ፣ ራሱን በደንብ አውቆ፣ ይሄ ጥያቄ ራሱን በደንብ አውቆ የሚገባውን እንዲወስድ የማይገባውን እንዲመልስ ነው። አሁን ይሄን የምንወያይ የማይገባውን እንዲመልስ። ሶስተኛው የባህል እኩልነት፣ ብዝሃነት፣ cultural pluralism የሚባለው ማለት ነው። ኢትዮጵያ ውስጥ እውን እንዲሆን ይሄ ጥያቄ መነሳት አለበት። ይሄ ጥያቄ እንግዲህ ብዙ ሆነን ስንኖር፣ በሃይማኖት ብዙ ሆነን ስንኖር፣ በብሔር ብዙ ሆነን ስንኖር ይሄ የብዝሃነት ጥያቄ መነሳት አለበት፣ መነሳት አለበት። ይሄን የማያነሳ አገር ዝም ብሎ በዜግነት ላይ ብቻ የተመሰረተ ነገር ነው የምናደርገው። ቡድን የዜግነት ውጤት ነው፣ ስለዚህ እዛ ላይ ብቻ ስራ ምናምን ብሎ ignore የሚያደርግ፣ የቡድንን ጉዳይ ignore የሚያደርግ የብዝሃነት ችግር ይገጥመዋል በኋላ። ከዚህ የተነሳ እነዚህ አሁን በየሀገሩ ያሉ ውጋቶች እያበቡ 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 ይመጡና እንደ መጥፋት እንደ መክሰም እያበቡ ይመጡና ሀገረ መንግስቱን ያነቃንቁታል ያነቃንቁታል ማለት ነው። ኢትዮጵያ ውስጥ አሁን ተመልከቱ፣ የዚህ የብሔር ጉዳይ የባህል ብዝሃነት ሳይሆን ያለው እያንዳንዱ ብሔር በየራሱ ማማ ላይ ወይም በየራሱ ምህዋር ላይ እንደው ቀጥ ብሎ እንዲሄድ ነው እንጂ ወደ ጎን እንዲገናኝ ተደርጎ አልተዋቀረም። ስርዓቱ አልተዋቀረም። እንደዛ ቀጥ ብለህ ሄድ ነው በቃ። ይሄ የብዝሃነት ጸር ነው። አብሮ አያኖረንም። አብረን የማናፈርሰው ቤት መገንባት አለብን። በሌላ በኩል ደግሞ እነዚህ የብሔሮች ማንነት ደግሞ የሚፈርስ ሆኖ መዋቀር የለበትም። ሁለቱ ማንነቶች ብሔራዊ ማንነት እና ሀገራዊ ማንነት የማይፈራረሱ፣ እርስ በርስ የማይደባደቡ፣ አንዱ በአንዱ ላይ ሰይፍ የማያነሳ ሆኖ የተዋቀረ እንደሆነ፣ ከለላ የሰጠነው እንደሆነ፣ ለቡድን መብትም ለዜግነት ለሀገራዊ ማንነትም ከለላ እኩል የሰጠነው እንደሆነ የረጋ ሀገረ መንግስት መመስረት እንችላለን። ከዚህ የተጻረረ አካሄድ አደገኛ ነው የሚሆነው ማለት ነው። ሀገረ መንግስቱን እያፈረሰብን ይሄዳል። አራተኛውም የብሔሮችን ነፍስ Ontology ያቸውን ለመመለስ ነው ወገኖች። ነፍሳቸው አደጋ ውስጥ ነው ያለው መሳሪያ ስለሆነ ብሔሮች ontology ያቸው ፍልስፍናቸው ተነክቷል። ፍልስፍናቸው ፖለቲካ መሳሪያ ሊያደርጋቸው ስለፈለገ instrument ናቸው ስላልን ባለፈው ይሄ የቡድን ጥያቄ ነው እያነሳን ያለ ነው። አሁን አትንካብኝ ብሎ የቡድን ጥያቄ መነሳት አለበት ለማለት እኮ ነው ይህን ማነሳላችሁ። ቡድኖች አብዮት ማንሳት አለባቸው። መሳሪያ አንሆንም፣ መሳሪያ አንሆንም፣ የፖለቲካ መሳሪያ አንሆንም፣ የፖለቲካ መሳሪያ አንሆንም ማለት አለባቸው። የብሔር ጥያቄ መነሳት አለበት። Ontology ያቸው ያልኳችሁ እኮ ነው። በቃ ይሄ ስነ ኑባሬያቸው ፍልስፍናቸው የፖለቲካ መጫወቻ ነው፣ መጫወቻ። አሁን እንኳን በቅርቡ የሚከበረው የኢሬቻ ላይ እኮ እንዴት ፖለቲከኞች መጫወቻ እንዳደረጉት ተመልከቱ። መጫወቻ እንኳን እኔ ባንዲራውንም ሁሉ እስካሁን አላመንኩም። ባንዲራው ላይ የሚለው ምንድነው? ጥቁሩ እግዚአብሔር ጥቁር ነው ወይም ደግሞ ፈጣሪ ጥቁር ነው ብሎ የኦሮሞ አሁን ይህንን በተለይ የኢትዮጵያ ሕዝብ አሁን ይሄ ጥቁር ነጭ የሚለውን በጥንት ጊዜ እንደዚህ አይነት concept የዘረኝነት concept ውስጥ አለው። ያን ጊዜ በእውነት እንደዚህ አይነት ፍልስፍና አለው የኦሮሞ ሕዝብ። ደግሞ ከሁሉም በላይ የኦሮሞ ሕዝብ እኮ የጉዲፈቻ ontology እንበለው ፍልስፍና ባለቤት እኮ ነው የኦሮሞ ሕዝብ። ጉራጌው እሱ አካባቢ ሄዶ ከቋንቋውን ለምዶ አብሮ ሲኖር የነበረ ጉራጌ ከረጅም ጊዜ በኋላ አይ እዚህ ተወላጅ አይደለህም ዘወር በል እኮ አይልም። የጉዲፈቻ ባለቤት እኮ ነው ኦሮሞ። አቅፎ የሚይዝ፣ ልጁ ባይሆንም ልጄ ብሎ ወራሽ የሚያደርግ ontology፣ ስነ ኑባሬ፣ እውቀት፣ ፍልስፍና፣ ነፍስ ያለው ህዝብ ነው። አሁን ይሄንን ምን እያደረገው ነው? ፖለቲካው ገብቶ ይህንን መስመር እያሳተው ነው ማለት ነው። ነፍሱን እያሳጣው ነው። Legal personality ያልኳችሁ የቡድኖች ነፍስ አላቸው እኮ፣ ይተነፍሳሉ እኮ፣ አላቸው እኮ እነሱ ቡድኖች። ያንን እያሳጣ ነው ያለው። ስለዚህ ብሔሮች ሊነሱ ይገባል። መሳሪያ አንሆንም የሚል የቡድን ጥያቄ መነሳት አለበት። አምስተኛውም restoration of cultural heritage፣ እነዚህ የብሔሮች heritage ወይም ደግሞ የተለያዩ ቅርሶቻችን ጠፍተዋል። ይገርማችሁ እና የቡድን ጥያቄ የሚነሳ ሆኗል። አሁን በቃ ይሄ እንደ ሀገርም እንደ ሕዝብም ቅርሶቻችን መሳሪያ ስለሆኑ ወይም ደግሞ ጥላቻም ስላለ፣ የአንዱን ባህል አንዱ ለመጫን በሚደረገው ጥረት የአንዱን ባህል የማጥፋት ነገር ስላለ፣ ኢትዮጵያ ትልቅ አገር ናት። ብዙ ቅርስ አላት። አማሮች ብዙ ቅርስ አላቸው። ትግሬዎች ብዙ ቅርስ አላቸው። ኢትዮጵያ እንደ ሀገር ደግሞ አብሮ ደግሞ የሚያኗኑረን ብዙ ቅርስ አለን። ይሄ ሁሉ እየፈረሰ ነው ያለው፣ እየፈረሰ ነው ያለው። ስለዚህ አሁን ይሄ tangible የሆኑም intangible የሆኑም ተጨባጭ የሆኑ ተጨባጭ ያልሆኑ ባህሎቻችንን እንደገና restore የማድረግ እንቅስቃሴ ኢትዮጵያ ውስጥ ያስፈልገናል። ሩጫችን የሚጠቅመንን እየጣልን የማይጠቅመንን እያነሳን ነው የሆነው። ባለፈው ጊዜ የሚጠቅመንን እየጣልን የማይጠቅመንን እያነሳን፣ ይሄ እንደ ሀገር የትም አያደርሰንም። ብዙ ሀገሮች ታሪካቸውን ይጠብቃሉ፣ ታሪካቸውን ይጠብቃሉ። እዚህ ሀገር አንድ ጊዜ አንዲት መርከብ አሳዩኝ እና በጥንት ጊዜ እንግዲህ ይችን ሀገር ሲፈልግ የነበረ ሰው የተጠቀመባት መርከብ ናት አሉ። እንግዲህ አሜሪካንን ያገኘው ሰው መጀመሪያው ሰው ፈልጎ ያገኘባት መርከብ ናት አሉ። እና ያቺ መርከብ እንግዲህ መጀመሪያ የነበራትን ከእድሜ ብዛት የተነሳ የነበራትን ነገር እያጣች ስትሄድ እንደገና አድሰው ምን አድርገዋታል? Replica ይባላል በእነሱ ቋንቋ። አስመስለው ያችኑ ቅርሷን ቁጭ አድርገዋል። እና እየሄዳችሁ ፎቶ ትነሳላችሁ። የተወሰነ ጊዜ ቆማ ነበር እዚህ ያለሁበት አካባቢ፣ ፎቶ እየተነሳ ሰው ይሄዳል። እና እንደዚህ የጠፋውን እንኳን restore የማድረግ ነገር ይሄ በሁለቱም ሊሰራ ይችላል። Tangible በሆኑ culture ኦቻችን፣ intangible በሆኑ culture ኦቻችን አካባቢ restoration ለዚህ የቡድን ጥያቄ መነሳት አለበት። ድህረ አብይ ላይ የተሻለ ፖሊሲ መቅረጽ እንድንችል ይሄ የቡድን ጥያቄ የብሔር ጥያቄ articulated ሆኖ በዚህ መልክ መቅረብ መቻል አለበት። በንጽህና ኢትዮጵያንም ሳያፈርስ፣ እያንዳንዱ ብሔር ደግሞ ምንም የለህም ሳይባል አለው፣ የየራሱ እውቀት አለው። ያን እውቀቱን የጠፋበትን እንደገና restore እያደረገ ለሚውዚየም የሚቀርቡትን ለሚውዚየም ይቀርባቸዋል። ዛሬም የሚጠቅሙትን ዛሬም ይጠቀምባቸዋል። በችግር ጊዜ ችግር የሚፈቱለት ከሆኑ እንደ መሳሪያ ይጠቀምባቸዋል። ለትውልድ የሚያስተላልፋቸው ከሆነ ሊያስተላልፋቸው ይችላል። ስለዚህ ይሄ restoration ወይም ደግሞ እንደገና የማስመለስ የማደስ እንቅስቃሴ የሚመጣው የቡድን ጥያቄ እንደገና የተነሳ እንደሆነ ነው፣ በድህረ አብይ ጊዜ ማለት ነው። ስድስተኛው የብሔራዊ ማንነትና የብሔር ማንነት ተሳስበው ለጋራው በጎነት የሚኖርበትን መርሆ የመቅረጽ ጥያቄም ስላለበት ነው። ይሄ በጣም ወሳኝ ነገር ነው። ሁለት ማንነቶች አሁን ናቸው እየተደባደቡ ያሉት፣ የአካባቢ ማንነት፣ የብሔር ማንነት እና ብሔራዊ ማንነት። አሁን የብሔር ጥያቄ ቅድም እንዳልኳችሁ ተራግቦ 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 በነዛ ሁሉ ነዳጆች ተራገበና የማይሆን ቅርጸ መንግስት አሰፋን፣ የማይሆን ህገ መንግስት አጻፈን እና መጨረሻ ላይ ይሄ የብሔር ማንነት የሚባለው ውጥርጥር አለ። በቃ ውጥርጥር ውጥርጥር፣ የማይሆን ልብስ ለብሶ የማይሆነውን ጥብቆ ለብሶ ውጥርጥር ብሎ ኢትዮጵያ ምንድነሽ አንቺ ምንድነሽ? ሰልጥነሽ ኑሪ፣ ዝቅ ብለሽ ኑሪ፣ አለበለዚያ ልክ እናስገባሻለን፣ አንቀጽ 39 የሚባል ተቀምጧል ብሎ ይንጠራራል። በጣም ይንጠራራል በኢትዮጵያ ላይ። ይሄም መከርከም አለበት፣ መከርከም አለበት። በኢትዮጵያ ላይ መንጠራራት፣ በኢትዮጵያን አፈርስሻለሁ ማስፈራራት፣ ይሄ እላፊ መሄድ ነው፣ እላፊ መሄድ ነው። ቡድኖች እንደ ቡድን ራሳችንን የምንመረምርበት ነው ማለት ነው። ይሄ እላፊ መሄድ ነው። እንደዚህ አይነቱ ነገር ሀገርን ማፍረስ አንድ ማንነቴ ነው። ይሄ ሀገራዊ ማንነቴ አንድ የማይገሰስ ማንነቴ ነው። ስለዚህ ይሄ ብሔራዊ ማንነትና የብሔር ማንነት ተሳስረው ተሳስበው አንዱ ለአንዱ እንቅፋት ሳይሆን nation building ላይ፣ በሀገረ መንግስት ግንባታ ላይ እንዴት እንደሚተሳሰሩ መርሆ ተቀርጾ እንደ ሀገር የምንቀጥልበት፣ እንደ ብሔር ደግሞ ብሔሮችም ሳይሰጉ ኢትዮጵያ ትውጠናለች፣ የሌላው ባህል ይጫነናል ብለውም ሳይፈሩ ዘና ብለው የሚኖሩበት ስርዓት መፈጠር አለበት፣ ኢትዮጵያ ውስጥ መፈጠር አለበት። ስለዚህ የቡድን ጥያቄ እንደገና articulated ሆኖ መቅረብ አለበት ማለት ነው። አይጣልም ማለት ነው። የብሔር ጥያቄ የሚጣል አይደለም፣ የሚጣል አይደለም፣ ግን ልንቦርሸው ይገባል። Dust አለው፣ ቆሻሻ ነገር አለው፣ አቧራ አለው። ማራገፍ አለብን፣ ማጽዳት አለብን። የዛገ ነገር አለው፣ እሱን ማጽዳት አለብን እና ኩልል ብሎ ሲወጣ የዚህ የብዝሃነት ጥያቄ፣ የባህል እኩልነት ጥያቄ እሱ እውነተኛ ጥያቄ በኢትዮጵያ ጥላ ስር መፈታት አለበት። የቡድን መብት በህገ መንግስት መቀመጥ አለበት። ነገር ግን ለሀገር የሚሆነውን መስዋዕት ሳይበላ ሳይቀረጥፍ፣ ለኢትዮጵያ ስጋት ሳይሆን ኢትዮጵያ ለእነሱ ስጋት ሳትሆን የሚኖርበት ስርዓት መገንባት አለበት የሚል ጥያቄ ሊሆን ይገባዋል። የብሔሮች ጥያቄ በተለይ በተለይ ደግሞ ራሱን ከፖለቲካ መሳሪያነት እምቢ የሚልበት አብዮት የሚያስነሳበት ጥያቄ ነው ማለት ነው። እምቢ የፖለቲካ መሳሪያ አልሆንም፣ መደራጃ አልሆንም፣ የፖለቲከኞች መሳሪያ ልሆን አይገባኝም ብሎ ብሔር አብዮት ሊያነሳ ይገባል የሚል እምነት አለኝ። ለዛሬ ያዘጋጀሁት ይሄንን የመሰለ ነው። I hope መቼም የተወሰነ እንዳገኛችሁበት አምናለሁ። በተለይ ወጣቶች ይሄ የሀገራችን ትልቅ ጥያቄ ነው። እባካችሁ እንደው በጣም በንቃት መከታተል ያስፈልጋል። እኔ አሁን የሚያሳስበኝ የለውጡ መምጣት ብቻ ሳይሆን ከዚህ በኋላ ድህረ አብይ ላይ እንደገና መተሳሰሪያ መርሆ ስንቀርጽ ያሉትን የቀደሙ ችግሮችን ተኩሰናቸው በደንብ ተኩሰን የተሻለ document produce አድርገን የረጋ መንግስት መመስረት አለብን እንጂ በእንደዚህ አይነት ግጭት ውስጥ ኢትዮጵያ ለረጅም ጊዜ ልትቆይ አትችልም። እንደዚህ አይነት ሁኔታ ውስጥ ከቆየን ኢኮኖሚው በጣም ችግር ውስጥ ይከተናል። ወደ ልማት አንሄድም፣ ወደ ትምህርት አንምዘገዘግም። እድገት ትቶን ይሄዳል፣ ሌላው ዓለም ትቶን ይሄዳል እና የእነዚህን መሰረታዊ የሆኑ ያልተፈቱ ጥያቄዎች ይሄኛው ትውልድ articulate አድርጎ በደንብ ቦርሾ በደንብ ቦርሾ ጥልል እያደረገ ፍትሐዊ ጥያቄዎቹን እያመነ እየተቀበለ ሳይጥላቸው ግብታዊና ስሜታዊ ሳይሆን የተሻለ መተሳሰሪያ መርሆ መቅረጽ ይኖርበታል የሚል እምነት ስላለኝ ነው ይህን ቪዲዮ ያዘጋጀሁት ለዛሬ። በሚቀጥለው ሳምንት ደግሞ እንደዚሁ ሁለት ጥያቄዎች የዛን ዘመን ጥያቄዎች አሉ እንደምታውቁት፣ እነዛን አንስተን አንዱን አንስተን የሚቀጥለው ደግሞ በሌላው ሳምንት ደግሞ ሌላውን እንወያይበታለን።
ስላዳመጣችሁኝ ከልብ ከልብ አመሰግናለሁ። ኢሬቻን ለምታከብሩ ወንድሞቼ መልካም በዓል እንደገና እመኛለሁኝ። ይህንን ፕሮግራም በማስተላለፍ ረገድ ለሚያግዙኝ ኢሳን ቴሌቪዥን ባለሙያዎች በጣም አመሰግናለሁ። ወንድሜን መሳይን፣ የአንከር ሚዲያን እጅግ በጣም አመሰግናለሁኝ። መልካም ጊዜ ይሁንላችሁ። ሰላም ሁኑ። Bye።